በጣም ብዙ ጊዜ የታዘብኩትኝና በጣም ብዙ ጊዜም ቪዲዮ ልሰራበት ያሰብኩት ነገር አለ። ምክንያቱም እኔ እንደዚህ ድብብቆች ነገር አይመቸኝም። እውነት እውነት፣ ሀሰት ሀሰት ነው። በብሩኬ ዙሪያ ነው by the way። ሁሉም ማለት እዚህ ጋር ዩቲዩብ ላይ የሚሰሩት ሁሉም አብዛኞቹ ድራማ ነው የሚሰሩት አይደለ? So ግን ተመሳሳይ ጥያቄ እኔ ቤት ማለት ተመሳሳይ comment እኔ ቤት አያለሁኝ። So ሌላ ቦታ አይደለም፣ እኔ ቤት ያዩት ነገር ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ። ዛሬ የሆነ ነገር ምላሽ መስጠት ፈልጋለሁኝ። እሱ ምንድን ነው? የሆነ ብዙ ጊዜ ያው እናውቃለን አብርሽ ድራማ እንደሆነ እየሰራ ያለው ማለት ነው። ነገር ግን ብዙ ጊዜ አብርሽ የሚሰራቸው ያው ከሱ ጋር አፍቃሪ ነኝ ባዮች ምናምን ብዙ ጊዜ ሴቶች ይመጣሉ እናያለን ማለት ነው። ብሩኬን እዛ ጋር compare ያደርጉታል። እኔ ቤት ነው ያዩትኝ። ብሩኬ ቢሆን አሁን ይሄንን ያደረገው፣ ብሩኬ ቢሆን እንደዚህ የሰራው ምናምን ብዙ ጊዜ ነው። ብሩኬና ሀይሚ ከመጡበት ጊዜ ጀምሮ እንደዚህ አይነት ድራማ ሰርተው አያውቁም። ህሊናችሁም ያውቃል። አሁን አሁን ነው ድራማ መስራት የጀመሩት። ብሩኬና ሀይሚ በራሳቸው mood ፈታ የሚሉ፣ ሌላው ነገር ደግሞ ሀይሚ በግሏ የአንድ ቀን prank ብሩኬን ልታደርገው ትችላለች። ብሩኬም እንደዛው እንጂ እንደዚህ ረጅም ድራማ እንደ አብርሽ እነሱ ሰርተው ያውቃሉ እንዴ? እስኪ የነ አብርሽን ከመጀመሪያው ጀምሮ ድራማ ነው። የትኛው ቦታ ነው እውነተኛ ነገር የሰሩት? የቱ ጋር? ሁሉም ድራማ ነው። ምናልባት የሽምግልናው እውነት ሊሆን ይችላል። ስለዚህ ለምንድን ነው ብሩኬን ከሌላው ሰው ጋር እንደዚህ compare የምታደርጉት? ብሩኬ እንደዛ አይነት ድራማ ሰርተው ስለማያውቁ ከሀይሚ ጋራ አሁን አሁን ነው ሰርቶ ሆኖ የማያውቅ ሰው ሆኖስ የሌለውን ጠባይ ሲያመጣ፣ የሌለውን ባህሪ ሲያመጣ ለምን ብላችሁ ትቆጣላችሁ? ለምን እንደዛ አደረገ ብላችሁ ትቆጣላችሁ። ምክንያቱም እናንተ ሁል ጊዜ ከእውነት ጋር ነው ተጋፍጣችሁ እዚህ የደረሳችሁ አይደለ? ከብሩኬና ሀይሚ ጋር ከእውነት ጋር ነው ተጋፍጠን እዚህ የደረስነው። ማንንም ከማንም እያሳነስኩኝ አይደለም። ነገር ግን እውነቱን እየመረራችሁ ተዋጡት። የትኛው ሚዲያ የሚያጥለቀልቅ ድራማ ሰርተዋል ብሩኬና ሀይሚ? እንዲህ እንቅጩ ቅጩን እናውራና ማለት ነው። የሌላቸውን ጸባይ ሲያመጡ፣ አድርገው የማያውቁትን ነገር ሲያደርጉ ለምን ብለን ወቀሳ እናነሳለን። እኔም በግሌ አነሳለሁኝ። ምክንያቱም እኔ በድራማ አላቃቸውም፣ እነሱን በእውነተኛ ነገር ነው የማውቃቸው። ስለዚህ ሰው የሌለበትን ጸባይ የሌለበትን ባህሪ ሲያንጠባርቅ ሲያሳይ ለምን ትላላችሁ፣ ትቆጣላችሁ። እና አንዱን ከአንዱ ጋር compare ባናረግ ጥሩ ነው። ህሊናችሁ እኮ ያውቃል። ነገር ግን አሌለ እንድንሳደብ የምታደርጉ ነገር አለ። ሊሆነ የማሽበላለጥ ስራ እንድንሰራ የምታደርጉ ሰዎች አላችሁ። ስለዚህ ብሩኬና ሀይሚ በራሳቸው mood፣ ከዛም አለፍ ሲል ደግሞ prank፣ የአንድ ቀን prank እየተደራረጉ ነው እዚህ የደረሱት። አሁን ላይ ነው፣ አሁን አሁን ነው፣ ቅርብ ጊዜ ነው፣ እንደው ቅርብ ወራት ላይ ነው ያኒ ድራማ መስራት የጀመሩት እንጂ መቼ እንደዛ አይነት ድራማ ቢሆንም ራሱ እኮ በጣም መልእክት አለው የሚያመጡት፣ በጣም መልእክት አለው ይዘው የሚመጡት፣ በጣም አስተማሪ የሆነ ነገሮችንም ድራማም ቢሆን ሰርተዋል። አሁን አብርሽ በትዳሩ ለሌላ ይዞ መጣ። ይሄ አስተማራችሁ? ምንድን ነው የተማራችሁት? አሁን ሩታ እርጉዝ ነች። እርጉዝ ሴት ቤት ተቀምጣ ሌላ ይችን ሀለሌ ይዞ መምጣት ምንድን ነው የወሰዳችሁት ትምህርት ምንድን ነው? ሩታ እኮ ገና ቃስ ብዬ ነው ሁሉን ነገር መጨረስ የምፈልገው፣ በቶሎ በቶሎ የምጨርሰው ነገር የለም፣ የኔና የእሱ ትዳር ደግሞ በዚህ የሚያበቃ አይደለም ብላለች፣ በራሷ አንደበት ተናግራለች። So እሷን ለማስቀናት ነው ወይንስ ምንድን ነው ይሄ? ያስቃል ነው ወይስ ያስተምራል ነው ወይስ ያሳዝናል ነው እየተደረገ ያለው? እና እንትን አትበሉ። ሰውን እንትን ማለት ሰው ክፉ ነገር እንዲናገር ባናረግ ጥሩ ነው። ሌላው ነገር ደግሞ እንትን ማለት እከሌ እኮ እንደዚህ ቢያደርግ እንደዚህ ትሉት ነበረ አትበሉ። ብሩኬ እንደዚህ ቢያደርግ እንደዚህ ትቆጡት ነበረ። አዎ እንቆጠዋለን። ምክንያቱም የሌለው ባህሪ ነዋ። የሌለውን ባህሪ አንድ ሰው ሲያሳያችሁ ትናደዳላችሁ። ለምን እንደዚህ አደረገ ምናምን ብላችሁ ማለት ነው።
እንጂ ዝም ብላችሁ እኮ አይደለም የምትቆጡት። ከሰጣችሁት ቦታ አንጻር ነው የምትቆጡት። በቃ እነሱ ያንን ሰው በእንደዛ አይነት ነገር ስለማትጠብቁት ነው የምትቆጡት። ተቆጣችሁት ማለት ደግሞ ጠላችሁት ማለት አይደለም። ያ ነገር ከእሱ ጋር እንደማይሄድ ልክ አይደለህም፣ ይሄንን መስመር ስተሃል፣ ወደ መስመር ተመለስ፣ ወደ ነበርክበት፣ በነበርክበት ነገርን ብትቀጥልም ለአንተ ምንም የሚቀንስ ነገር የለም ብሎ ሀሳብ መስጠት መጥላት አይደለም። ሌላው ነገር ደግሞ የሀይሚ ቻናል በጣም ቀዝቅዟል፣ በጣም እይታ ቀንሷል። ለምን የሚለው አንዳንድ ተንከሲስ ሰዎች record እያደረጉ የሚለቀቀውን ቪዲዮ TikTok እየፖሰቱ ተመልካች ወደ YouTube እንዳይሄድ ስላደረጉ ነው። ይሄ ነው ባጭሩ፣ አጭሩ እውነታውን ስነግራችሁ። አሉ አንዳንድ ምቀኞች ማለት ነው። ልጅቷ ቻናሏ YouTube ላይ እንዳይታይ TikTok ላይ ብቻ እንዲታይ የሚያደርጉ ቅንቅናሞች አሉ። አንድ ተንከሲስ ሰው ባደረገው፣ ለምሳሌ አንድ ሰው እኮ record አድርጎ እዛ ፖስቶ ነገም እኮ ያ ሰው ይጠብቃል። የት ነው የሚጠብቀው? YouTube ሳይሆን TikTok ላይ ነው የሚጠባበቀው። ሰው የዩቶቡን ተመልካች ወደ TikTok ቀይረውት ነው። እና እንደዛ ባናረግ ጥሩ ነው። ባለፈውም ቪዲዮ ሰርቼበታለሁ። ይሄንን መደጋገም አልፈልግም። ህሊና ካላችሁ፣ ህሊና ካለን እንትን እንበል፣ ህሊና ከሌለን ደግሞ ምንም ማድረግ አይቻልም። የሰው ልጅ አይጋደልም፣ ይናገራል በቃ ወይንም ይተዋል፣ አለቀ። ይህንን ነው ማለት የምፈልገው። ሌላው እከሌ ከከሌ ምናምን እያላችሁ compare ባታረጉ ጥሩ ነው። ህሊናችሁ እያወቀ የሚሰራውን ስራ ሚዲያ ላይ ማን ምን አይነት ስራ ነው የሚሰራው፣ ምን ምን አይነት መልእክት አለው የሚሰራው ስራ ምናምን ብለን እናስብ፣ እናገናዝብ። እኔ የማንንም ጥላቻ የለብኝም። አብርሽም ቢሆን በሚዲያ በጣም የማከብረው የምወደው ነው። እነ ብሩኬም እነ ሀይሚም እንደዛው ማለት ነው። ከዚህ በፊት ከዚህ ቤተሰብ ውስጥ የምጠለው ሰው የለም ባጭሩ እኔ ማለት ነው። እኔ እንደ አንድ ግለሰብ ግን የሆነ ሰውን አታሽበላልጡ፣ ጥሩ አይደለም፣ ጥሩ አይደለም። እውነቴን ነው። የመልካም ነገር ያስብ ጭንቅላታችሁ፣ ህሊናችሁ እያወቀ እናንተ በምትጽፉ comment ብዙ ነገሮች ይፈጠራሉ። የሆነ ሰው መናገር የማይፈልገውን ነገር እንዲናገር ታደርጋላችሁ እናንተ በሰጣችሁት comment ማለት ነው።